ልጆች ነክ ጉዳዮችን የማወራበት ቻናሌ ነው። ቤተል ነኝ። ዛሬም በአንድ ሀሳብ መጥቻለሁኝ። ከዚህ በፊት በጣም በብዙ ሀሳቦች ስንወያይ ስንመካከር ከርመናል እና ዛሬ ደግሞ በአንድ ሀሳብ መጥቻለሁኝ። ይህም ደግሞ ከዚህ በፊት ስለ ትዳር፣ ስለ ፍቺ፣ ስለ ጓደኝነት፣ ትዳር ውስጥ ስላለብን ኃላፊነት፣ ኃላፊነታችንን እንዴት እንወጣ የሚለውን ሀሳቦች በተደጋጋሚ መጥቼ እዚህ ጋር ለእናንተ እኔ ያለፍኩበትን የኖርኩበትን እና እንደገና ደግሞ ካነበብኩት ከመንፈሳዊ ከመጽሐፍ ቅዱስ angle አንዳንድ ሀሳቦች ልሰጣችሁ ሞክሬያለሁኝ። እሱንም ስላያችሁ ስለተመለከታችሁና አስተያየት ስለሰጣችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Subscribe ማድረግ እንዳትረሱ ይህን ቪዲዮ ስታዩ። አሁንም ይመለከተናል ይሄ ሀሳብ ይሄ ትምህርት ከኛ ጋር ይሄዳል የምትሉ ሰዎች subscribe አድርጉ፣ ቪዲዮ በለቀቁ ሰዓት እንዲደርሳችሁ ማለት ነው። እንደገና ደግሞ የእናንተንም ሀሳብ እፈልጋለሁኝ። ስንመካከር or ደግሞ ሀሳብ ስንለዋወጥ የተሻለ ውጤት ማምጣት ስለምንችል ማለት ነው። ዛሬ ርዕስ የሚሆነው ፍቺን እንዴት እንከላከል ነው። ፍቺን እንዴት አድርገን እንከላከል ወይም ደግሞ ትዳር ውስጥ የሚመጣን ልዩነትን በየትኛው መንገድ እንከላከለው፣ ልዩነቶችን የሚያመጡስ ምንድን ናቸው የሚለውን ነው ዛሬ በተለየ ሁኔታ የምናየው። ልዩነቱን የሚያመጣው ምንድን ነው የሚለውን ነጥብ ነው የምናየው። የመጀመሪያው ነገር ሰው ከተጋባ በኋላ መጽሐፍ ቅዱስ እንደሚለው ሰው እናትና አባቱን ይተዋል። ወደ ትዳር አጋራችን ስንመጣ ምን አስበን ነው? መጽሐፍ ቅዱስ እንደሚለን ሀሳብ አንዳንድ ጊዜ ትዳር ሲመሰረት የመጀመሪያው ነገር ለፍቺ specially እኛ ሀገር ላይ ያው ሁላችንም ብዙ ብዙ የምናውቀው ነው እና ቤተሰቦቻቸውን ይዘው ይገባሉ። ይሄ ማለት ምንድን ነው? የሚያገባው ወይ የምታገባው ልጃቸው ብቻ ሳይሆን እነሱም አብረው ያገባሉ። በቃ ያገባሉ፣ ይገባሉ። ገብተው ጓዳ ድረስ ገብተው ህይወቱ ከገቡ በኋላ የነዛ ሰዎች ነው። Already ልጆችም ሊሆን ይችላሉ። ወላጆች ስለሆኑ ምናልባት ኃላፊነት መሸከም አይችልም። ሁልጊዜ ልጅ ለወላጅ ልጅ ነው ይላል አባቴ እና ያንን ስሜት ይዘው ምናልባት ኃላፊነት መሸከም አይችልም እኮ ቆይ እስቲ check ላድርገው፣ ኃላፊነት መሸከም አትችልም እኮ ቆይ እስቲ check ላድርጋት ምናልባት ብላችሁ አስባችሁ ሊሆን ይችላል ወላጆች ማለት ነው። ምክንያቱም ወላጅነት ሁልጊዜ ለልጆቻችን ያለን አመለካከት አንድ ስለሆነ ማለት ነው። አድገውም ያደጉ ስለማይመስለን። ግን ትዳር ላይ ስንመጣ ያ አይሰራም። ምናልባትም በመልካም መጥተው የእሱ ቤተሰቦች ሊሆን ይችላሉ መጥተው እዚህ ጋር ለባለቤቱና ለቤቱ የሚያሳዩት react ለእሱ ትዳር ወይም ደግሞ ለኑሮው እንቅፋት ሊሆንበት ይችላል። ለእሷም በእሷም በኩል መታችሁ አስተያየት የምትሰጡ ገብታችሁ ጓዳ ድረስ ኑሯቸውን የምታወጡ የምታወርዱ ወላጆች እረፉ። እናንተም ደግሞ ልጆችም ስታገቡ እናትና አባታችሁን ትታችሁ ነው። እናትና አባቱን ይተዋል የተባለው ይተዋል ይተዋል በቃ ይተዋል ነው። መጽሐፍ ቅዱስ ላይ ያለ ቃል ነው። እኔ አይደለሁም ያልኩት። ስለዚህ ትታችሁ ነው ህይወትን ስትመሰርቱ ወስናችሁ መታችሁ ነው እንጂ አብራችሁ ልታገቡ አይደለም። ወላጆችም ተዉ፣ በልጆቻችሁ ህይወት ጣልቃ አትግቡ። በጣም ብዙ ጊዜ የትዳር መፍረስ ዋነኛ ነገር በጣም በብዙ angle ሰምታችሁ ሚስቱ መታ እናትየዋ መታ ወይ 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 እንደዚህ አንገበገበችኝ፣ አባቱ መጥቶ እንደዚህ እንደው ብዙ ጊዜ እንደውም እናቶች ናቸው እናቶች መጥተው የልጆች ትዳር ላይ involve ያደርጋሉ እና ያ ትክክል አይደለም፣ wrong ነው። በቃ በየትኛውም አጋጣሚ የራሳቸው ኃላፊነታቸውን ይወጡ። ችግርም ቢኖርባቸው ችግራቸውን አብረው ይፍቱ። ህጻናቶች አይደሉም። Already እናገባለን ብለው ሲያስቡና ሲያገቡ already አድገናል፣ matured ሆነናል፣ ኃላፊነትን መወጣት እንችላለን፣ አቅሙ አለን ብለው እስከሆነ ድረስ እነሱ በራሳቸው ይወጡት። የመጨረሻ ጥግ ላይ ሲደርሱና ወደ እናንተ ችግሩን ሲያመጡት እንደ ቤተሰብ ያኔም ጣልቃ ገብታችሁ no በቃ አንተ እንደዚህ ምናምን ለ judgment ሳይሆን ማድረግ ያለባችሁ ምንድን ነው፣ ቁጭ አድርጋችሁ እንደ ቤተሰብ ለምን ብላችሁ የእናንተን የትዳር experience ነው ለእነሱ share ማድረግ ያለባችሁ። ብዙ ጊዜ ግን እኛ ሀገር ይሄ አልተለመደም። የተለመደው ምንድን ነው? እንኳን አይደለም የትዳር የልጆቻችሁ ትዳር ውስጥ ተጠርታችሁ ይቅርና ሳትጠሩ ራሱ መታችሁ involve አድርጋችሁ ገብታችሁ ልዩነትን መፍጠር ነው እና ያ ትክክል አይደለም፣ በፍጹም ትክክል አይደለም። ልጆችም ስታገቡ በቤተሰቦቻችሁን እዛው ትታችሁ የቤተሰቦቻችሁ ቤት ውስጥ ያለውን ባህሪያችሁን እዛው ትታችሁ ቤተሰብን እዛው ትታችሁ ነው እንጂ ከነ ቤተሰቦቻችሁ መታችሁ መግባት በፍጹም የማይሆን ነገር ነው ማለት ነው። የመጀመሪያው ነገር ትዳር ላይ ከባድ ችግር ነው ብዬ የማስበው ማለት ነው። ከዛ ደግሞ ያው የመጀመሪያው ነገር እንደ ሰውኛ ስናስበው ነው። ከሁሉ ነገር በፊት ምን አለ? እግዚአብሔርን መፍራት። እግዚአብሔርን የማይፈራ ሰው በምንም አይነት አጋጣሚ ይሁን በምንም አይነት መንገድ ትዳሩን አያከብርም። ትዳሩን አያከብርም። ፈልጎ የመሰረተውን ቤተሰብ አያከብርም። ኃላፊነት አይሰማውም።
ማንኛውም ሴቷም ትሁን ወንድ ኃላፊነት አይሰማቸውም። ስለዚህ እግዚአብሔርን መፍራት የመጀመሪያው ነገር ነው። ብትችሉ ቤታችሁ ግድግዳ ላይ ልክ ስትገቡ እንደው እግዚአብሔርን የመፍራት ጥቅሶች ብትደረድሩ ጥሩ ነው፣ እንደው ለማስተዋል ያህል ማለት ነው። ስለዚህ እግዚአብሔርን መፍራት እንዳለ ሆኖ ማለት ነው። በቀጣይነት መተማመን፣ መተማመን፣ መተማመን በጣም ትልቅ important ጉዳይ ነው። የት ወጣ የት ገባ ከምንም አይነት አደጋ አያድንም፣ አያድንም። ብዙዎቻችን በ life ኣችን experience ያደረግነው ነገር ነው። ከምንም ነገር አያድንም። ለሚፈልገው ነገር ትቶ ግን ደግሞ የሚፈልገውና የሚሄድበትን ቦታ ማወቅ ጥሩ ነው። ለምን የሚለው ጥያቄ ሲመጣ ግን ምናልባት አደጋ መስሎ የተሰማንን ነገር ቁጭ አድርገን ይሄ ነገር እኮ wrong ነው፣ ይሄ ነገር ባይሆን ጥሩ ነው፣ ይሄ ነገር እንደዚህ ነው ብለን ለመወያየት ከትዳር አጋሮቻችን ጋር ለውይይት የውይይት መድረክን መፍጠር መቻል ነው እንጂ አለመተማመን ተያይዞ ገደል ነው። በቃ ልክ ገና እግሩ ከዚህ ሲወጣ ወይም እግሯ ገና ስትወጣ እሷ የምትሄደው እዚህ ቦታ ነው ብለህ ገና ማትሄድበትን ቦታ አይምሮውን ማሳመን ከፈለክ እና ካሳመንከው የመጀመሪያው ነገር ለብጥብጥ በቃ መንገድ ከፍተሃል ማለት ነው። መንገድ ከፍተሻል ማለት ነው። ስለዚህ ያ እንዳይሆን መጀመሪያ ባልሽን እመኚው። እምነት ትልቅ ነገር ነው። ሚስትህን እመናት፣ በደንብ አድርገህ እመናት፣ እመናት። መውጫ መግቢያዋን አይተህ እመናት፣ እምነትን ስጣት። እምነት ራሱ by the way እዳ ነው፣ ታውቃላችሁ አይደል? እምነት እዳ ነው። የሆነ ሰው በጣም ስታምኑት ይፈራል። ምክንያቱም እዳ ነው፣ በቃ ጥላችሁበታል፣ ኃላፊነት ጥላችሁበታል። ውይ ታምነኛለች፣ እዚህ ጋር እኮ መሄድ የለብኝም፣ ውይ ታምነኛለች፣ እንዲህ ማድረግ የለብኝም። በጣም ነው ይሄ በቃ የህሊና እዳ ነው የምታሸክሙት እና እዳ ስለሚሆንበት በደንብ እመኗት፣ በደንብ እመኑት ማለት ነው። ከዛ ደግሞ መደማመጥ፣ መነጋገር፣ ነገሮች ያለው ችግር ላይ ቤት ውስጥ ምናልባት by the way ብዙ ጊዜ ሰው መነጋገር አለበት ምናምን ብሎ የሚያስበው cheating ላይ ሊሆን ይችላል ማለት ነው። Cheating ላይ ሊሆን ይችላል ወይ ደግሞ ሌሎች ጉዳዮች ላይ፣ ይሄ በጣም ትልልቅ issue፣ big issue ብለን የምናወራቸው ነገር እንደዛ ብቻ አይደለም። Economically ራሱ ችግር ካለ መነጋገር ነው። ምናልባት አንዱ ሰው አባካኝ ይሆናል፣ አንዱ ደግሞ በጣም ለፍቶ ሰርቶ ጥሮ ግሮ የሚያመጣ ሆኖ አንደኛው ወገን አባካኝ፣ ምክንያቱም ሁለት ተመሳሳይ አንድ ቤት ውስጥ አይኖሩም። ይሄ ግልጽ ነው ታውቃላችሁ። አንዱ አባካኝ ሊሆን ይችላል። ስለዚህ እያባከነች እያየ እየተናደደ ዝም ከሚል ወይ እያባከነ እያየች ዝም ብላ ተናዳ ዝም ከምትል ማድረግ ያለባችሁ መነጋገር፣ መደማመጥ፣ እንደዚህ ነው፣ እንደዚህ ነው፣ ይሄ እኮ እንዲህ ነው፣ በዚህ በኩል ችኛዋን save ብናደርጋት ኑሮ እኮ የባከነው ማለት ነው ይሄን ነገር ማሳደግ እንችል ነበረ ብሎ መነጋገር መቻል። መነጋገር በጣም ትልቅ የህይወት experience ስለሆነ ማለት ነው። የሆነ ከችግሮች የምንድንበት አንዱ ትልቁ መፍትሄ ስለሆነ ማለት ነው። ስለዚህ መነጋገር መቻል፣ መደማመጥ፣ መተማመን፣ እንዳልኩት ደግሞ ያለ መደባበቅ የምናደርጋቸውን እያንዳንዷን ነገሮች መነጋገር። በቃ ምን አለ፣ ምን አለ፣ ምንም እኮ የለም። አካል ነች ከተባለ፣ አካል ነው ከተባለ ከሱ የደበቅነውን ነገር ለማን ነው የምንነግረው? ከሱ የደበቅነውን ነገር ለማን ነው የምናወራው? ከሱ የበለጠ የሚያቀኝ የለም። ከሷ የበለጠ ደግሞ፣ I mean፣ ከሱ የበለጠ የሚያውቃት የለም። ከሷም ደግሞ የበለጠ እሱን የሚያውቀው የለም። በደንብ ተደርገን internally outside ቢሆን ምንም ነገር በደንብ ነው የሚተዋወቁት። ስለዚህ ሁለቱ ተደባብቀው የት ለመድረስ ነው? የት ለመድረስ፣ ምን ለማግኘት? ስለዚህ በደንብ አድርጎ በግልጽነት ያለውን ነገር መነጋገር፣ አለመደበቅ። ምንም ነገር ማድረግ ብትፈልግ፣ ምንም ነገር ማድረግ ብትፈልጊ፣ አንተ ብትፈልግ በደንብ አድርገህ እንደዚህ ላደርግ ነበር እኮ ምናምን እንዲህ ላደርግ ነበር by the way ማሳወቅና መነጋገር ይለያያሉ። ለምሳሌ የሆነ ቦታ ለመሄድ decide አድርገህ፣ ለምሳሌ ልበል፣ ብዙ ጊዜ ሚስቶች የማይዋጥልን ነገር መዝናናት፣ ከጓደኞቻችሁ ጋር ወንዶች ስትዝናኑ ደስ አይለንም። ብዙ የሚፈጠሩ ችግሮች አሉ ብለን ስለምናምን ማለት ነው። ስለዚህ ምናልባት ልትዝናና ወስነህ ምናልባትም መዋጮ ኖሮት contribute አድርገህ ጨርሰህ መጥተህ ቀን ተቀጥሮ ምናምን እሑድ ዕለት እኮ እንትን ሊሄድ ነው ብለህ መጥተህ ብትነግራት ይሄ በፍጹም አይሆንም። ምክንያቱም decide ማድረግ አትችልም። ምናልባት እሑድ የእረፍት ቀንህ ከሆነም እንደውም እሷ ነች ተጨማሪ decide ማድረግ ያለብህ። ምክንያቱም ያላችሁ ቀን ያ ስለሆነ ማለት የጋራ ቀናችሁ ስለሆነ። So ምንድን ነው ማድረግ ያለብህ? ውይ እንደዚህ እንደዚህ ፕሮግራም ታስቧል፣ join ባደርግ ደስ ይለኛል፣ ምን ትያለሽ? ቦታው እንደዚህ እንደዚህ አይነት ቦታ ነው፣ እነ እንትና እነ እንትና እነ እንትና ደግሞ አሉ። ከዛ እንደዚህ ከሆነ እንደዚህ ነው፣ እንደዚህ ከሆነ እንደዚህ ነው፣ በዚህ በኩል ከሄዳችሁ እንዲሁ እና በቃ just take care ራስን ተዝናና፣ በዚህ ሰዓት ሲሆን ተመልሰና። ገብቷችኋል? ምን ማለት እንደፈለኩኝ? አንዳንድ ጊዜ ልቅ የሆነ ያለፈ ነገር ውስጥ እንዳንገባ የትዳር አጋሮቻችን የሚመክሩን ነገርም ስላለ ማለት ነው። ስለዚህ ማሳወቅና ሀሳብን ፍላጎትን share አድርጎ የሚያግባባችሁ ሀሳብ ላይ መወሰን የተለያዩ ስለሆኑ የምትሄዱበት የምታደርጉትን ነገር ያለመደባበቅ መነጋገር መቻል አለባችሁ። ይሄም አንዱ ፍቺን ከምናስቆምበት መንገድ ነው እላለሁኝ። ሶስተኛው ያው መጀመሪያም ላይ አንስቼዋለሁ። ሶስተኛው ሶስተኛ ሰዎችን፣ I mean የመጨረሻው ሶስተኛ ወገኖችን ከህይወታችን ማስወገድ። ገና ስናገባ፣ by the way ትዳር ውስጥ ብዙ ሰው ትዳር ውስጥ ሲገባ ብዙ የሚተዋቸው ጓደኞች አሉት። ብዙ የሚተዋቸው አብሮ time የሚያሳልፋቸው ሰዎች አሉት። ይሄን ታውቃላችሁ ሁላችሁም፣ በህይወት ውስጥ ያለ ነገር ነው። ትዳር የመሰረታችሁ በሙሉ በእርግጠኝነት ታውቁታላችሁ። ሰው ከትዳር በፊት በጣም ብዙ ጓደኞች አሉት። አሸን ጓደኞች ናቸው ያሉት። እዛኛውም ጋር ይበላል፣ ይጠጣል፣ ይዝናናል። እዚኛውም ጋር ይበላል፣ ይጠጣል። ጓደኝነት ብዙ ነው። ልክ ትዳር ላይ ሲመጣ ግን ያ አይደለም። Quite smart ምናምን መሆን ስላለበት እና more committed መሆን ያለበት እቤቱ ላይ ስለሆነ እነዛን ሰዎች ይተዋል ይተዋል። ግን አንዳንድ አሉ ከህይወታችን ንቅል ብለው ማይወጡ ግን ደግሞ ለትዳራችን እንቅፋት የሚሆኑ ጓደኞች አሉ። እነዛን ጓደኞች በጥበብ ከህይወታችን ውስጥ ማስወገድ ማስወገድ። እኔ በጣም ብዙ ገጠመኞች አሉኝ በዚህ ዙሪያ ማለት ነው። እና ብዙ ጊዜ እንደዚህ ከአካባቢ፣ ከዙሪያ፣ ከጓደኞች ምናምን ነገር ለሽምግልና አንዳንድ ቤቶች ውስጥ ስንገባ የሚነግሩን ነገር እንደዚህ ጓደኛዋ እንደዚህ ድሮ ጓደኛዋ ነበረ፣ የኔ ጓደኛ ነው ግን የእሷ ጓደኛ ነበር እና አሁን እኔ በሌለሁበት ይመጣል፣ እንደዛ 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 ምናምን እንደዚህ አይነት ነገሮች አሉ። እንደነዚህ አይነት ሰዎች ህይወታችሁ ውስጥ ካሉ አላስፈላጊ ናቸው። ለግጭት መንስኤ የሚሆናችሁ ሰው ካለ by the way ህይወታችሁ ውስጥ ማስወገድ ነው። ምንም ጥያቄ የለውም። ነገ ይሄን ትዳር የምትፈልጉት ከሆነ፣ ፍቺ ማትፈልጉ ከሆነ፣ ልጆች ማፍራት የምትፈልጉ ከሆነ፣ ውጤታማ መሆን የምትፈልጉ ከሆነ፣ successful የሆነ life መምራት የምትፈልጉ ከሆነ አንድና አንድ እነዛን ሰዎች ከህይወታችሁ ቀስ ብላችሁ በጥበብ ማስወገድ ነው። ምክንያቱም አንዳንድ ጊዜ መክራችሁትም አይቀየር ሰው አለ። ሁለተኛ ነገር ደግሞ ትዳራችሁ ላይ አንድ እንቅፋት የሆነ ሰው ያ ሰውዬ የመጣበትን መንገድ መክሬ ያስተካክለዋለሁ፣ አይሰራም። ትዳርሽን ነው save ማድረግ ያለብህ፣ ትዳርሽን ነው save ማድረግ ያለብህ፣ ትዳርህን ነው save ማድረግ ያለብህ። በምንም አይነት መንገድ ለሶስተኛ ሰው ዋጋ ስትከፍል ትዳር መፍረስ የለበትም ማለት ነው። ስለዚህ እኚህን ነገሮች በደንብ ጥንቃቄዎች ማድረግ አለብን። በደንብ ጥንቃቄ። ቤተሰብ ይዛችሁ መታችሁ የምታገቡ፣ ራሳችሁን ችላችሁ ማታገቡ ሴቶች፣ ወንዶች፣ እህት ወንድማችሁ አብሯችሁ ትዳራችሁ ዘቡ በፍጹም በፍጹም እንደነዚህ አይነት ነገሮች ማድረግ የለባችሁ። ስታገቡ ራሳችሁና ራሳችሁን ጥንቅቅ ብላችሁ even economically እናንተ ከ family የተሻላችሁ ሆናችሁ family support ማድረግ ካለባችሁ እንኳን ከጋብቻ በፊት እንደዚህ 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 ነው፣ እኔ ቤተሰብ support አደርጋለሁ፣ ስለዚህ በዚህ በዚህ መንገድ ቅር እንዳይልህ አሁን ማሳወቅ ስላለብኝ ነው። የምትረዱት እህት ወንድም ካላችሁ፣ የምትረዳዱት ቤተሰብ ካላችሁ ይሄንን confirm ማድረግ መጀመሪያ። ከዛ በተረፈ ይዛችሁ መታችሁ ቤታችሁ ውስጥ ለቤታችሁ እንቅፋት አትፍጠሩ። በቃ መጽሐፍ ቅዱስ ለዚህ ነው ድምድም ያደረገው፣ ሰው እናትና አባቱን ይተዋል ከባሉ or ከሚስቱ ጋር የሚጣበቃል የሚለው መጽሐፍ ቅዱስ ላይ የማይቆም የትዳር የማን ነው የመንገድ የህይወታችን መንገድ የመጨረሻ angle ኡ ስለሆነ ነው። ስለዚህ እነዚህን ነገሮች በደንብ focus አድርጉ ማለት ነው። ስለዚህ ምንድን ነው ያልኩኝ፣ የመጀመሪያው ነገር ያው እግዚአብሔርን መፍራት generally ለሁሉ ነገር መሰረት ስለሆነ እግዚአብሔርን መፍራት ነው። እግዚአብሔርን የማይፈራ ሰው ምንም ብታደርጉት ምንም ብትሉት አይስተካከልም፣ አይቀየርም። ሰው እግዚአብሔርን ሲፈራ ብቻ ነው ነገሩ ሊቃናለት የሚችለው። እግዚአብሔርን መፍራት የመጀመሪያው ነገር ነው። ከዛ መከባበር፣ መደማመጥ፣ ወላጆቻችሁን አምጥታችሁ ትዳራችሁ ውስጥ involve እንዳያደርጉ አለመፍቀድ፣ ቤተሰቦቻችሁ ማንም ይሁን ማን የአንቺ የመሰረትሽው ትዳር ላይ፣ አንተ የመሰረትከው ትዳር ላይ ለሁለታችሁ ትዳር ተጠያቂና ተጠያቂ፣ ኃላፊነትና ኃላፊነት ያለባችሁ ሁለታችሁ ብቻ ናችሁ። ማንም ሰው ኃላፊነት የለበትም። ከዛ አልፎ ሲያልፍ ስትወልዱም ስታድጉ even እኮ ወልዳችሁ አድገው ልጆቻችሁ እንኳን no ሁለታችሁ አውርታችሁ ተግባቡበት የሚባልበት እንኳን situation እኮ አለ አይደለም? እናትና አባት እህትና ወንድም አምጥታችሁ ቤታችሁ ውስጥ ለምትኖሩት ህይወት involve እንዲያደርጉ ልትፈቅዱላቸው ይቅርና ማለት ነው። ስለዚህ እነዚህ ነገሮች በደንብ አስተውሉ። እግዚአብሔርም አይፈቅድም፣ የማይፈቅደው ነገር ነው። ራሳችሁን ችላችሁ አግቡ ማለት ነው። መተማመን ይኑራችሁ፣ መደማመጥ፣ መነጋገር፣ ነገሮች ላይ ያለ መደባበቅ። ከዛ ደግሞ በጓደኛ ደግሞ ሶስተኛ ወገን ጓደኛ መስለው ደግሞ መጥተው ህይወታችሁን ትዳራችሁ ላይ ችግር የሚፈጥሩ ሰዎች ካሉ እነሱ ደግሞ በጥበብ ከህይወታችሁ ማራቅ እንዴት እንዳለባችሁ ነው አሁን ሳወራ የነበረው። ስለዚህ እነዚህን አሁን ያነሳኋቸው ወደ አራት አምስት የሚሆኑ ነጥቦች ለፍቺ ዋነኛ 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 ነገሮች ናቸው። ዋነኛ ርዕስ ማለት ነው። ስለዚህ እነዚህ ነገሮች ከህይወታችሁ ካስወገዳችሁ፣ እነዚህ ነገሮች ከህይወታችሁ ማስወገድ ከቻላችሁ በቤታችሁን ትዳራችሁን ትታደጋላችሁ ማለት ነው። ይሄ የኔ ሀሳብ ነው። እንግዲህ በተጨማሪ አብራችሁ መጸለይ፣ እግዚአብሔርን ማምለክ፣ worship time ሊኖራችሁ ይገባል። ልጆቻችሁን የምታመጡትን ትውልድ በዛ ውስጥ ማለፍ አለባቸው ብዬ አምናለሁኝ። ሰው እግዚአብሔርን ከፈራ ምንም ነገር ውጤታማ ነው የሚሆነው። በርቱልኝ። ምናልባትም እኔን ይመለከተኛል፣ እንደዚህ ማድረግ አለብኝ፣ እንደዚህ መሆን አለብኝ፣ በዚህ መንገድ መሄድ አለብን ብላችሁ የምታስቡ ሰዎች ካላችሁ inbox አድርጉልኝ። ሀሳባችሁንም እቀበላለሁ። Comment ስጡኝ። በጣም ወዳችኋለሁ። ቤተል ነኝ። ይህ ልጆች ልጆች ነክ ጉዳይ፣ ትዳር፣ ጓደኝነትና እጮኝነት እንዲሁም ልጆቻቸውን በብቸኝነት ወገን ለሚያሳድጉ ወላጆች የምሰጣቸው አንዳንድ ከህይወት ልምድ የተነሳሁት experience ያደረግኩትን የማስተላልፍበት መልእክቴን የማስቀምጥበት ቻናሌ ነው። Subscribe ማድረግ አትርሱ። ምናልባት ከዚህ በኋላ አንድ ሁለት ሶስት ቪዲዮዎችን በዚህ ዙሪያ ልሰራ እችላለሁ። ከዛ በኋላ ግን በጣም ጠበቅ አድርጌ የምሰራው ልጆቻቸውን ብቻቸውን ሆነው ስለሚያሳድጉ ወላጆች ስለሚገጥማቸው እያንዳንዱ challenge እና በተጨማሪ ደግሞ ሴት ልጆቻቸው ለአቅመ አዳም ወይም ደግሞ ከ12፣ ከ14፣ almost ከ12 ዓመት ጀምሮ እስከ 20ዎቹ እድሜ ውስጥ ያሉ ሴት ልጆች በጣም ወላጆቻቸውን ያስቸገሩ ወላጆች በጣም በምሬት ውስጥ ያሉ፣ ወይኔ ልጄ ህይወት ሊበላሽ ነው፣ ወይኔ ልጄ እያሉ በጣም ሀዘን ውስጥ ላሉ ወላጆች የሚሆን ትምህርት ይኖረኛል፣ መልእክት ይኖረኛል። ምናልባትም ደግሞ በግል contact ማድረግ የምትፈልጉ ሰዎች በምለቀው ቪዲዮ ላይ ስልኬን አስቀምጣለሁኝ። ምናልባት ልጆቻችሁን አብረን በየትኛው መንገድ መመለስ እንዳለብን እንወያያለን፣ እንነጋገራለን፣ እንማከራለን ማለት ነው። በጣም እወዳችኋለሁኝ። እስከዛው መልካም ቆይታ። ይህን ቪዲዮ ስታዩ like፣ subscribe ማድረግ አትርሱ። መልካም ጊዜ።